አንድ ቀን የእግዚአብሔር ድምፅ ከደመና ወደ ነቢዩ ዮናስ እንዲህ እያለ መጣ። ዮናስ ግን መሄድ አልፈለገም። በሌላ መንገድ ሮጦ ከእግዚአብሔር ለማምለጥ በመርከብ ተሳፈረ። አውሎ ነፋስ መጣና ነፋሱ ነፈሰ፣ ማዕበሉም ከፍ ያለ ሆነ፣ መርከበኞቹ ፈርተው አለቀሱ። ይህ ለምን ሆነ አሉ። ዮናስ ግን ስህተቱ የሱ እንደሆነ አምኖ፣ ወደ ባህር ጣሉኝ፣ እናም ይቆማል በማለት ጮኸ። መርከበኞቹ ዮናስን ወደ ባህሩ ወረወሩት፣ አውሎ ነፋሱም ወዲያውኑ ጸጥ አለ። ነገር ግን ዮናስ አልሰመጠም፣ እግዚአብሔር እሱን ለማዳን ልዩ ዕቅድ ነበረውና። በጥልቅ ባህር ውስጥ እንኳን እግዚአብሔር ዮናስን ይንከባከበው ነበር። እግዚአብሔር ዮናስን እንዲውጠው አንድ ትልቅ ዓሣ ነባሪ ላከ። ዮናስ በዓሣ ነባሪ ሆድ ውስጥ ለ3 ቀናትና ለ3 ሌሊት ኖረ። ዮናስም እግዚአብሔር ሆይ ስላዳነኝ አመሰግናለሁ እያለ ጸለየ። ከ3 ቀናት በኋላ ዓሣ ነባሪው ዮናስን በደረቅ መሬት ላይ ተፋው። ዮናስ እግዚአብሔር እንዳዘዘው በመጨረሻ ወደ ነነዌ ከተማ ደረሰ። ከተማዋ በሰው ተሞልታ ነበር። እናቶች፣ አባቶች፣ ልጆች፣ ሁሉም ሥራ በዝቶበት ነበር። ዮናስ በታላቅ ፈገግታ በጎዳናዎች ውስጥ አለፈና ሰዎቹን አነጋገራቸው። እርሱም አምላክ ይወዳችኋልና መጥፎ ነገሮችን መስራት እንድታቆሙ ይፈልጋል ብሎ ነገራቸው። ሰዎቹም በጥሞና ያዳምጡና ለመለወጥ እንዲሁም ትክክለኛውን ነገር ለማድረግ ይፈልጉ ነበር። ዮናስ በጣም ደስ አለው፣ እግዚአብሔርም እንዲሁ።